የስንት አመት ገንዘቤን ነው የበላኝ። በዛ ላይ እናቴ በጣም ታመመችብኝ ለ6 ወር ያህል እና ገንዘብ ምን አይነትም ገንዘብ እጄ ላይ የለም። እንዳልኳችሁ ገንዘብ ስፈልግ በቃ በቄን ባለቤቱን በቃ ከነሱ ላይ ነው የምቀበለው። እስከ ዛሬ ሳይሰለቹ ለዚህ አድርሰውኛል እና ታሜን ጠየቅኩት። እንደ ማንኛውም ሰው ይሄን ያህል ሁሉ ገንዘብ ሰጥቼ ያለው ቢያንስ የተወሰነ ገንዘብ ስጠኝ፣ እናቴ በጣም ታማብኛለች ስለው ከዛ ብር ያለሽ 2900 ብር ነው ብሎ 2900 ብር ሲያስገባልኝ እናቴን ሕክምና ላይ ያደረኳትና ከዛን ሕክምናው ደግሞ እየባሰባት ሲሄድ ጸበል ገባውኝ፣ ይዣት ገባው። ያው በእኔ የተነሳ ነው እንደዚህ የሆነችው፣ ሌላ ነገር እንትን የለውም። እና እኔም እሱ እዛ ስለበደለኝ ነው። ግን እኔ ደግሞ እዚህም ቆሞ መሄድን አልፈልግም ነበር። እግዚአብሔርን ያልሆንኩት ነገር የለም። መድኃኒት ጠጣው፣ ራሴን በቢላ ሰውነቴን ቀዳደድኩኝ፣ ብዙ ነገር አድርሻለሁ በራሴ ላይ። አሁንም ትኬት ከአንዴ ሁለቴ መጥቶልኛል፣ ግን መሄድን ፈራው፣ መሄድን ፈራው እና እኔ ይሄ ነገር እንዲቆርጥልኝ እሱም ቁርአኑን ያዝልኝ እግዚአብሔርን፣ እኔም መጽሐፍ ቅዱሴን ይዛለሁ። ከዛም በቃ እኔና የሱ ነገር እንትን ይላል። ይሄን ያህል በደል አድርሶብኝ ነው እኔ እዚህ ኢትዮጵያ የገባሁት ማለት። እስከ ዛሬ ድረስ ብዙ ሰው ነበረኝ። ያኔ ደስተኛ በሆንኩ ሰዓት ብዙ ሰው ነበረኝ፣ ግን ሰው እንደሌለኝ አወቅኩኝ። አሁን ድረስ ያልተለየኝ፣ የኔን ህመም የሚታመምልኝ እና እኔ አልኳችሁ እኔ የሆነ ነገር ባደርግ በራሴ ላይ ብዙ ነገር እንትን ብዬ እግዚአብሔር አድኖኛል። ለምን በቃ እንዲተወኝ አልፈለገም ማለት እግዚአብሔር ይወደኛል። ከወደደኝ ደግሞ ለምን ይሄ ሁሉ ገንዘቤን ይሄ ሁሉ አመትን ዱባይ ላይ እንደዛ ሰው ስራ እንኳን አላማርጥም። እኔ እግዚአብሔርን ስገባ ስራ አላማርጥም። ለምን ዛሬ ላይ ዝቅ ስል ነገ ላይ ደግሞ ከፍ እላለሁ ብዬ ስለማምን ብቻ ብዙ ነገር እኔ አሁንም በሱ ዙሪያ ያሉትን ሰዎች ጠይቄያለሁ። እንደ በቃ እሱ እንደዚህ አያደርግም ምናምን አውቃለሁኝ። እኛ ብዙ ሀበሻዎች ከድሃ ለሀብታም ነው እንትን የምንለው እና አሁንም ቢሆን እኔ አካሌ ምን ጎዶሎ ምናምን አልሆንኩም። በራሴ ላይ እርምጃ የወሰድኩት ራሴ ነኝ። ምኑንም ብዙ ነገር ያደረግኩት ራሴንም የተለተልኩት ራሴ ነኝ። እግዚአብሔርም አይደለም እንደዚህ ያደረገኝ። ግን በቃ እኔ የዱባይ 20,000 ድራም ሰጥቼዋለሁ። ከ20,000 ድራም 2900 ብር ብቻ ነው አለሽ ብሎ ያስገባልኝ። እሱንም እናቴ በነፍስ ታማብኝ ማለት ወላ እሱ ሊልክልኝ አልፈለገም ነበር። እኔ መቼም ይቅርታ አልልህም። እኔ ሚዲያ ላይ ወጣ ነው እናቴ አንድ ነገር ከሆነችብኝ ብዬ ማለት እና ሺህ ድርሃም ሰጥቼዋለሁ። እሱም ቁርአን ያዝልኝ። እውነት የእሱ ወገኖች ማለት እኔንና እሱን ማለት እኔ ተመልሼ ወደ ዱባይ መግባት አልችልምም አልመጣምም። እኔ እንጃ ከአሁን በኋላ የመኖርም እንትን አያስደስተኝም፣ መኖርም አልፈልግም። አለፍኩት፣ 2 ወር እስር ቤት ዱባይ ላይ አለፍኩት። የማይታለፍ የለም። የራብን ነገር አየሁት። እንደዚህ መሆኔ ይሄ ራሴን ለማጥፋትም ብዙ ነገር አድርግቻለሁ፣ ግን አልተሳካልኝም። እና እኔ የምለው በቃ እሱም ቁርአኑን ያዝልኝ፣ እኔም መጽሐፍ ቅዱሴን ይዤ ቁርጤን አውቄ እኔም ሌላ ሀገር ሄጄ እሰራለሁ። ግን የኔን ብር በልቶ እኔ በየገዳሙ ይሄ እየሄድኩ እያለቀስኩበት ነው። በየገዳሙ የእሱን ነገር አሳየኝ እያልኩት ነው። እሱም የሆነ ነገር እንትን ከሚል በቃ ይመንልኝና live ላይ ተገናኝተን እግዚአብሔርን እሱም ያውራ፣ ያደረገኝን ነገር እንዳለ አወራለሁ። እሱም እንዲህ እንዲህ ብሎ ያውራ። እሱ ሲጀመር ሲያወራ የሆነ ጥያቄ ስትጠየቅ ቤት ውስጥ ነው የምሰራው አለች። ለምን እንደዛ እና ምን እንድል ፈለገ እንዴ? ሲጀምር ደግሞ ፖሊሷ አንተ ወረቀቷን መስራት ብትችል አለችው። እዚህ ላይ አይደለም አለችው እኮ ሁሉ ነገር በኦንላይን ነው። መተክ እዚህ አይደለም መስራት ያለብህ፣ ፖሊስ ጣቢያ ይዘህ መተህ ያመጣት እኮ ልታሳስራት ነው ብለዋለች ፖሊሷም ማለት ፖሊሶቹም እንደዛ ብለውታል። እኔ ያኔ በቃ ስለደነገጥኩም ይሄ ይሄ ነው ሰጠሁት፣ ምንም ያልኩት ነገር የለም። እስሬን ጠጥቼ ራቤን ጠጥቼ በሽታዬን ጠጥቼ ለሀገሬ ገብቻለሁ። ሀገርም ከገባው በኋላ የእሱን ብር ያን ብር እንዴት ሆኜ እንዳመጣው ታውቃለህ? ከደረጃ ላይ እየወደቅኩኝ ሁሌ እየሳቅኩኝ እየተፈረ በቃ ብዙ ነገር ደርሶብኛል። እኔ ይሄ እጄን እስከሚያመኝ ይሄ እንደዚህ ስጋዬ እስከሚነሳ ከመኪና ጋር እንትን ብያለሁ። ያንን ያመጣሁትን ገንዘብ ነው የበላኝ። ያን ገንዘብ እንዲመል በቃ እኔ እሱ ወይ አልሰጥም ካለ ይመን፣ ቁርአኑን ይዞ ይማልልኝ። በትንሽ ቀን ደግሞ እሱን ነገር አያለው።
እሷ 20,000 ድራም ከፈለችው ወረቀቱ ልታሰራ ብላ ፈርሚ። ሲጀመር አንደኛ ነገር ልጅቷ ሲጀመር ደደብ ናት። ማንም መጣ ማንም እዚህ ጋር የአባቷ ልጅ ቢሆንም መፈረም አልነበረባትም ሲጀመር ማለት ነው። ሁለተኛ ደግሞ ይሄ እኔ ልንገራችሁ፣ እኔና ጽ ማለት ይሄ ታሪክ የምናውቀው የዛሬ አመት ነው። እኔ እነ ሳራ እነ ቃል ምናምን ለምን ጓደኞቿ ናቸው፣ ያውቋታል፣ በደንብ አድርገው ያውቃታል። ታሪኩን በደንብ አድርገው ያውቃሉ። ቃል በደንብ አድርገሽ ታውቂያለሽ፣ እናውቃለን። ከምንም እና ከምንም በላይ አንዳንድ ምን አለ መሰላችሁ ብዙ ነገር እናውቃለን፣ ግን የሆነ የምን አገባ የምንለው ነገር አለና ዝም የምንለው ነገር አለና የዛሬ አመት ነው የምናውቀው ታሪኩ። እኔም ሆነ ወረቀት ላሰራ ብሎ አስይዛት እንደገባ ከልጅቷ ጋር እናውቃለን። የዛሬ አመት ለምን አትናገርም ስን ታማለች ልጅቷ፣ 20,000 ተበልታለች፣ ኢትዮጵያ ገብታለች፣ ብሯን ከፍላ እንግዲህ እስር ቤት ገብታ 2 ወር ኢማራት ላይ ታስራ ተይዛ ዳግመኛ እንዳትመለስ ስትሄድ ልጅቷ ጨለለች። እናቷ ታማባት፣ ራሷ ታመመች፣ ጨለለች። ልጅቷ ጸበል ገባች። ከአመት በኋላ ግን ይኸው ራሷ መጣች። ዞሮ ዞሮ ቪዲዮ ሰራች። ፈጣሪ
የዛ ቀን እኮ ጽናትና እኔ አውርተን ነበረ። ምንድነው ያልነው? እነሱ አለባብሰው ዝም ካሉ እስኪ እሷ ምንም አላለችም ብለን ነው ዝም ያልነው እንጂ ልናወጣው ነበር።
አሁንም ማለት ነው ከአንድም ሁለት ልጆች ጋር ማለት ነው ብራቸው ተበልተዋል በዛ ሰውዬ ማለት ነው። የሚገርምሽ ነገር እየመጡ ነው። ግን እዛ ጋር እነ ሳራ ምናምን እነ ቃል ምናምን ምናምን ሽፍን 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 እያደረጉ ነው ያሉት። ግን እሱም ልክ እንደዚህ ልጅ ከስንት ዓመት በኋላ ይወጣል። እስቲ ይስ ኢማራት حبيبتي መረጃ ካላት ታውጣው። አይ ከዚህ በላይ ምን አለ? ይኸው ልጅቷ እኮ አለች እኮ መረጃ። ከዚህ በላይ መረጃ ምን አለ? የከፈለችበት ታሜ ሲመጣ እኮ እኔ ጋር ማለት ወይ ታሜ ሲመጣ እኮ እና ቲክቶክ ላይ እኮ ማለት ከጦርነቱ በፊት እኮ ነው የማውቃቸው። ማንም ኩታራ ነበር እኮ ሲጀመር።